ሄሉ ስለ እኔ ጋር ምንም ነገር የምታውቁት ነገር የላችሁም። ስለዚህ እሱ ስላልተበደለ ይሆናል፣ እኔን ጥሩነት ስላየ ይሆናል እና የወጋ ቢረሳ የተወጋ ይረሳም ብላለች ማለት ነው። እንዲሁም ደግሞ አብርሽ ሩታዬን ዛሬ አስለቅሷታል ማለት ነው። ኧረ በስመ አብ! እንዲያው በነገራችን ላይ በቃ አንተ prank ላድርግ፣ እኔ ብቻ prank፣ እኔ ብቻ ሰው ላናድ አትበል ማለት ነው። አንዳንዴ ማናደድ ግዴታ ነው። የእናንተ ያንተ ብቻ ሳይሆን አንተም ስትደረግ እንደዚህ ስሜታዊ መሆን የለብህም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ይቃሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋቸውን እንዳትረሱ እና ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ አብዛኛው ሰዓት እንግዲህ ሄሉዬ ወደ ሀዋሳ ሄዳ ነበረ ማለት ነው። ሰሞኑን ከዚህ ነገር እንድትወጣ፣ ከዚህ ነገር ተመልሳ እንዳትገባና ከዚህ ነገር ሀሳብ ይሄንን ጥያቄያችሁን ላለመመለስ ቃል ገብታ ነበር የተመለሰችው ማለት ነው። እንዲሁም ደግሞ በቤተሰቦቿ እንግዲህ ጥያቄ በጥያቄ subscribe ም ተነስቶብኛል፣ ብዙ ነገር አድርገውኛል። እኔ ምን አደረግኳችሁ? የዚህን ያክል ምንም ነገር የሰራሁት ነገር የለም፣ ያደረግኩት ነገር የለም። እናንተ ለምንድን ነው እኔ እንደዚህ የምትወቅሱት? ስለዚህ አሁንም ቢሆን እውነት መቼም ቢሆን ተደብቃ አትቀርም። አንድ ቀን ትወጣለች። አመትም 2 አመትም የሚቆይ አንድ ቀን ትወጣለች ብላለች። የእውነት ለመናገር እናንተ በአይምሯችሁ ከምታጨናንቁ፣ ሰውን በእናንተ ላይ መጥፎ ነገር እየተናገረ በቃ ሰውን ኃጢአት ራሱ ባታስገቡ የተመረጠ ነው ብዬ አስባለሁ ማለት ነው። ሁለታችሁም እውነቱን ተናግራችሁ ብትገላገሉ በቃ ሰላም ታገኛላችሁ። ምክንያቱም ያው ከመለያየት ያለፈ ነገር የለውም፣ አለቀ። ያው አንድ reason ብቻ ነው የቀረው። አሁን አንድ ጥያቄያችሁ አንድ ነገር ወይ ሁለት ፊደላት ሶስት ፊደላት በቃ ይሄ ነው። ወይም ፍቅረኛ አለኝ፣ አዎ ትቻት ነው የሄድኩት፣ ወይም ደግሞ ትቼው ነው የሄድኩት፣ ፍቅረኛ ነበረኝ ከዚህ በፊት፣ አለቀ። ሌላ የሚያገናኛችሁ ነገር የለም ማለት ነው። እና እሷ በጣም ነው ተከፋቸው። አሁን እንግዲህ ባለፈው እዛ ሂዳው ካሁን በኋላ እንደማይከፋት፣ ካሁን በኋላ እንደማታስቸግር፣ ካሁን በኋላ የ comment ኦቿን እና ወይም ደግሞ የተመልካቾቿን ጥያቄ እያየች እንዳትከፋ ነበር የፈለጉት። እንግዲህ ነገሩ ቡታጀራ ከመጣች ነው። ትናንትና ቡታጀራ መታ ነበረ። እንግዲህ ለዛሬ ተቀብለዋታል ማለት ነው። የእውነት ለመናገር ከምንም ይሁን ከምንም ይሁን ከፈጣሪ በታች ከሰው ማምለጥ አይቻልም። የሚገርማችሁ ነገር ማለት ነው። እና ሰው ማለት በጣም ከባድ ነው። እና ሰው የሚናገረው ለአንድ ሰው አንድ ቃላት የሚናገራት የዛኛው አንድ ቃላት፣ የዚኛው አንድ ቃላት፣ የዛኛው አንድ ቃላት ሆኖ ሁሉም አንድ ላይ ሲጠራቀም በጣም ነው ችግር የሚያደርሰው። ስለዚህ በቃ ላለመጻፍ ሞክሩ። በነገራችን ላይ በቃ ተዋቸው፣ ራሳቸውን ህይወት ይኖሩበት፣ ምን አገባን እኛ ማለት ነው። ስለዚህ እሷ የፈለገችውን ሰው ታፍቅር። አንቺ ማርኬ ስለ አንቺ ነገር ጥሩ ያወራል፣ ቆንጆ ሴት ናት፣ ምርጥ ሴት ናት ብሏል። ለምንድነው አንቺ ስለሱ ከርቶኝ ነው ከኔ ምንም ስላላገኘ ነው የሄደው ብለሻል ያላችሁት፣ እሷ ደግሞ አላልኩም ብላለች። ይህንን ነገር ለምሳሌ ነው የጠቀስኩት እንጂ አላልኩም ብላለች ማለት ነው። ስለዚህ መቼም አንድ ሰው ከዛ ሰው ተጣልቶ ቆንጆ ነው፣ ጥሩ ነው፣ ሰላም ነው ብሎ መቼም አይልም አይደለም። ስለዚህ ሁላችሁም በቃ አለ አይደለ ላለመናገር ላለማውራት፣ የእውነት ለመናገር እኔ ለ comment ለመጻፍ በቃ መጥፎ ነገር አልጽፍም። Comment መጥፎ ነገር አትጻፉ። በቃ እጃችሁን በመርዝ ነገር አትምሩት ማለት ነው። እሷ ምክንያቱም እዛ ውስጥ የሚያውቅ የለም፣ የምታውቀው በ comment ብቻ ነው። Commentator ስለምታነብ እንዲሁም ደግሞ ቲክቶክ ላይ ቅመሞችዬ አላችሁ ማለት ነው። እናንተ ስትሳደቡ ስለምትውሉ፣ እንደዚህ እንደዚህ ነው ስለምትሉ ስለ ማርክ፣ አሁን ማርክ ምንም አሁን free ነው በነገራችን ላይ፣ እሱ ቆንጅዬ ላይ ነው ያለው፣ ጥሩ ቦታ ላይ ነው ያለው፣ ደስተኛ ሆኖ ነው የሚኖረው። ግን እሷን ደግሞ እንደዚህ አትጉዷት፣ እንደዚህ እየተሳደባችሁ፣ እንደዚህ አንቺ ሴት ነሽ ወይ እንደዚህ ደግሞ ያ ባለ ትዳር ነው already ልጁ ማለት ነው። እሱ ሊያፈቅርሽ ነው፣ እሱ ሊያገባሽ ነው፣ እንደዚህ ነው ወይ የሚያያት፣ እንደዚህ ነው የሚያደርጋት ምናምን እያሉ ብዙዎቻችሁ እያወራችሁ ነበር። Already ችግር የለውም አውሮ ያንን ግን ደግሞ ቢሆንም ደግሞ ማርክ ስለ እሷ ጥሩነት ወይም ደግሞ ስለ እሷ መልካምነት ስላወራ ብቻ እሱ ተጎድቷል ማለት የለባችሁም። እሷም ደግሞ ስለ ማርክ መጥፎ ነገር አላወራችም አላወራውም ብላለች። እንግዲህ ሁሉም ፈጣሪ ነው የሚያውቀው፣ ማንም የሚያውቅ የለም። ላለመሳደብ ሞክሮ እላችኋለሁ ውዶችዬ። I think እኔ ይህንን ነገር ለመርሳት ሞክራለሁ ብላ ነበር የመጣችሁ። ያው ተመልሳ እዛ ውስጥ ገብታለች። እንግዲህ መጥፎ ሀሳብ ውስጥ ወይም ደግሞ መጥፎ relationship ውስጥ እንድትገባ አደረጋችኋት ማለት ነው። ሰው ማለት ከባድ ነው የእውነት። ሚዲያ ላይ ስትመጡ አንዳንዴ እንግዲህ ስድቡንም እውነቱንም ቻሉ። ስለዚህ ምንም ማድረግ አይቻልም ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ ትናንትና ሀሰንዬ ሩታዬን አፍቅሬያታለሁ። ስለዚህ እኔ ከሩታዬ ፍቅር ይዞኛል እና አብርሽን ደግሞ እኔ አንተን ለመፈተን ነው፣ ምን እንደምትል ለማወቅ ነው እና ብለው ነበረ። እንግዲህ አብርሽ በጣም ተቆይጦ ነበረ። እኔ ያሳዘነኝ በነገራችን ላይ ሰውየው ነው ማለት ነው። እንደዚህ ማለት የለበትም። ጥፋተኛ ሁለታቸውም ጥፋተኛ ናቸው። ግን ደግሞ ቢሆን prank እስከሆነ ድረስ እንኳን አይደለም ቀርቶ ይሄ prank በሀሳብ በወሬ የሚፈታ prank ማለት ነው። እና እሷ የቀደመ እብደ ቤት አስገብቶ አይደል እንዴ ሱሪውን አስወልቆ ምናምን አብዶ ምናምን እንደዛ ከተባለ የወደቀች ሰዓት ምናምን ማለት ነው። ስለዚህ አብርሽ ስሜታዊ አትሁን፣ በመጥፎ ነገር አስብ፣ ለመረጋጋት ሞክር። እንዴ ወንድ ልጅ እኮ ነው፣ ብዙ ነገር ይመጣል አይደለ? መቼም ሴትና ወንድ ለነገሮች ሁሉ የምትቸኩለው ሴት ይመስለኛል። እንደኔ እንደ ራሴ እንደ ሀሳቤ ቶሎ ለመናገር የምንቸኩለው፣ ቶሎ ለማስቀየም፣ ቶሎ ለማስደሰት የሚሆን እኛ ሴቶች ነን ማለት ነው። ስለዚህ ደግሞ አንተ ሰከን በል፣ የምን አልፈልግሽም ነው ሩታዬን እኔ እስካሁን ድረስ መቼም ቢሆን አልለይሽም እያልክ እስካሁን ድረስ አቆይተህ እናት አባቷ እህቶቹም ወንድሞቿን ትታ አሁን አንተ እንደዚህ ስታስለቅሳት አይደብርህም እንዴ? ኧረ shame ነው እንዴ! በዚህ አጋጣሚ ያው አንዳንዶቻችሁም ደስ እንደዚህ ብሎ ነው ትቷት የሚሄደው፣ እንደዚህ ብሎ ነው ትቷት የሚሄደው ብላችሁም የምታወሩ ሰዎች ልትኖሩ ትችላላችሁ። እንደዛ ሳይሆን አብርሽ ሲጀመር ሀ ሲባል ከታችም ከሆነ ከላይ ስሜታዊ ነው። በቃ ሲጀመር ማለት ነው የሚናገራቸው ነገሮች ሁሉ ትክክል አይደለም፣ መቋቋምም አይችልም። እና ኤፍሬምም እንደዚህ ነው ሁሉም ማለት ነው። እና በነገራችን ላይ ሀይሜ ጎበዝ ነች። ሀይሜ ጎበዝ ናት፣ ለመረጋጋት ትሞክራለች። ሌላው እንኳን አብርሽ ተሳስተሃል ማለት ነው። አሁን ሀሰን አሁን ሲጀመር አንደኛ ሃይማኖት ብለህ ማሰብ አለብህ። ሁለተኛ ደግሞ አንተ prank ነው ስትባል በቃ prank ነው prank ነው አይደለ? ተረጋጋ። የምን መቆጣት የምን ምን ምን ነው? ገንዘብ የምታገኙበት የራሳችሁ idea ችሁ፣ የራሳችሁ ሀሳባችሁ፣ የራሳችሁ ስራችሁ ነው ማለት ነው። ስለዚህ ደግሞ ይቅርታ ለማድረግ መሞከር አለብህ እንጂ እንደዚህ ሩታን አስለቅሰ የማይሆን ነገር ነው፣ የማይመስል ነገር ነው። ሁላችሁም ቢሆን ትተዋወቃላችሁ። ያው እንግዲህ ጥፋተኛው እንግዲህ ሀሰንዬ ነው ማለት ነው። ሀሰንዬ ትልቁ ሰውዬ፣ ሀሰንዬ ትንሹ ሰውዬ እያለ እሱ ነው እንግዲህ አፍቅሬያታለሁኝ እያለ ኑሮዬን እየኖርኩኝ እዛም እዚህም ብሎ ማለት ነው። እና ያው በጣም ነው የደነገጠው እሱ ራሱ። እሷም ደግሞ አልቅሳለች። ተቆጥቶኛል፣ ይቅርታ አያደርግልኝም። ወዶ ነው በግዱ ነው ይቅርታ የማያረገው ማለት ነው። ምን አስቦ ነው ይቅርታ ለምን አያደርግም? ወዶ ሳይሆን በግዱ ነው። ሩታዬ አይዞሽ። ለማንኛውም አብርሽ ትዕግስት ይኑርህ።